የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። የስንብት የዜማ ግብዣ ላይ ደርሰናል። አዲስ ያወጣችው ነጠላ ዜማ ተወዶላታል። ከ11 ዓመት በላይ በኢትዮጵያ ሙዚቃ ላይ አለች። የምሽት መዝናኛዎች ብዙዎችን ታዝናናለች። አዲስ አልበሟን ጨርሳለች። አዲስ ነጠላ ዜማዋን ለማስተዋወቅ ወደዚህ መጥታለች። ሞቅ አድርጋችሁ ጋብዟት ሊያ ግርማ። አብራችሁ ትሰራላችሁ መሰለኝ በየምሽት መዝናኛ።
አዎ።
እና ለየት ያለ አመታት ነው የመቱት።
አዎ። ለዘመድ።
የዘመድ አመታት ለመቱት ለቅኝቶች እናመሰግናለን። ጥሩ ነው። ሊያ እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
እግዚአብሔር ይመስገን።
አዎ። ዲዛይነር ነሽ ሲባል ስለሰማሁ ነው። የራስሽ አሁን የለበስሽው ልብስ አንቺ ነሽ ዲዛይን ያደረግሽው?
አዎ።
Wow፣ በጣም አሪፍ ነው። ለራስሽ ብቻ ነው ወይስ ሌሎችም ሰዎች ዲዛይን ታደርጊያለሽ?
አደርጋለሁ። ለሙዚቀኞች፣ ለባንዶች፣ ለዘፋኞች፣ ለፊልም አክተሮች።
ምን አሰብሽ ቅኝት?
ለእነሱ አልሰራውም፣ ግን በቃ ይቅርታ እሰራለሁ።
በቃ።
ቃል አለብኝ።
የትኛው ያመዝንብሻል? ሙዚቀኛነቱ ወይስ ዲዛይነርነቱ?
ሙዚቃ።
ሙዚቃ።
አዎ።
ሁለቱ አማራጭ ላይ ቢቀርብ?
ውይ ሙዚቃ።
ሙዚቃ።
አዎ።
በልጅነትሽ ቪዲዮ እያየሁ ነው እዛ ጋር አይደል ያውሉ ተወዳድረሻል።
አዎ።
ያቺ ልጅ አሁን እሷ ነች። በጣም እያየሁኝ እኮ በጣም የትኛው አይድል ነበረ?
ምን ያህል አመት ሆኖታል መሰለ? በጣም ቆይቷል። ግን 14 maybe።
14። አዎ።
አዎ።
በጣም ቤተሰብ ነው የወሰደሽ መቼም።
አዎ።
አንቺ ራስሽ በዚህ እድሜሽ እርግጠኛ ነኝ አስፓልት ስትሻገሪ ሰው ይዞሽ ነው።
አዎ፣ ከቤተሰብ ጋር ነው ላይ ሄድኩት። እንግዳ ሲመጣ ምናምን mic remote ይዤ ነበር ምዘፍነው እና አክስቴም አጎት፣ አዎ።
የ TV remote? አዎ።
እንግዳ ሲመጣ entertain አደርጋለሁ። ቤታችን እንግዳ በመጣ ቁጥር እኔ ነኝ የምዘፍነው እና እየተጠራው ዘፍን ነበር እና በቃ ዝንባሌን ሲያዩ ቤተሰቦቼ ወደ ኢትዮጵያን አይድል አስመዝግበው ገብቼ መዝፈን ጀመርኩ።
እያየ በጣም በጣም እስኪ።
ይህች አጋጣሚ በአንድ አገናኝታ የፍቅር ሸማ ደርባ ጎናጽፋ፣ ሆኖም ሳናስበው ጊዜው በመሆኑ
በጣም አንጀቴን የበላኝ። ኦ በጣም እንዴ! ቤት ውስጥ ድሮ ልጅ እያለሁ remote ይዤ ነው የምዘፍነው ስላልሽ አሁን remote ሰጥሻለሁ ልጅነትሽን ለማስታወስ ነው።
Brand ኡ ግን ሌላ ነው።
እስኪ ከልጅነት ዘፈኖችሽ አንድ።
ከልጅነትም የህንድ ዘፈን ምናምን ድሮ ወድና
ኧረ ተይ፣ የማይወድ የለም እኮ።
አዎ፣ የህንድ ዘፈን ዘፍን ነበር።
የትኛው?
የሚካያንም ዘፍን ነበር፣ አማርኛ ሙዚቃዎችን።
እኔም ዘፍን ነበር በነገራችን ላይ።
ኧረ።
ከኔና ከሊ ማን ይበልጣል የሚለውን የኔን ላቅርብ።
አዎ please።
I am a disco dancer. I am a disco dancer. ሳፋያ። ሰቀልኩት። በ disco dancer ሰቅየዋለሁ። ምን እንደሚውጥሽ አያለሁ።
ይህች አጋጣሚ በአንድ አገናኝታ የፍቅር ሸማ ደርባ አጎናጽፋ፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ። Thank you.
ማይክራፎኔን አምጪ። ምክንያቱም እሷን ያሸነፈችው። እኔ የምንወዳደረው የመሰለኝ በህንድኛ ስለሆነ ነው እንጂ በአማርኛ ቢሆን እኮ ይበልጥ ሰቅለው ነበር። የልጅነት የምትወጃቸው ህንድኛዎች አሉ?
አዎ በጣም ፊልም በጣም አይ ነበርና ከቢ ኩሺ ከቢ ገም ላይ የነበረው ሙዚቃ ሙሉ ሶስት ሲዲ የነበረው ታስታውሳለህ?
አዎ አላስታውስም።
ሶስቱንም ሲዲ ላይ ያለው ተከታታይ ዲስክ አስገቡ አውጡ ሲል እሱ ላይ እንዘፍን ነበር በደንብ ቤት ውስጥ በቃ ከነ ዳንሱ ደግሞ። ዳንስ በጣም ስለምወድ።
ፊልምም ሰራሽ?
በፊልሙ ያው ከቅርብ ጊዜ ወዲህ ነው፣ አሁን ቅርብ ጊዜ የሚታዩ የሚተላለፉ የቴሌቪዥን ተከታታይ ድራማዎች ላይ ሁለት የተለያዩ ታሪክ ያላቸው ላይ ተሳትፌያለሁ። የፊልም ማጀቢያዎችን ደግሞ ድሮም ሰርቻለሁ፣ ብዙ ማጀቢያዎችን።
ስለዚህ በዚህ ፊልም ነው፣ በዚህ ዲዛይን ነው፣ በዚህ ዘፈን ነው፣ ግን ማን እንደ ዘፈን ብለሻል።
ያው
በዚህ ላይ ደግሞ ቀውጢ ዳንሰኛ ነሽ እያየው ነበር። ምንድን ነው ሰዎች አሁን ምሽት መዝናኛዎች ላይ ትሰሪያለሽ አይደል?
አዎ።
ሰዎች ሲያዩሽ ምን አይነት ስሜት ነው የሚሰማቸው?
ያው እንደ entertainer እኔ መድረክ ላይ ስወጣ አልፈራም፣ ደፋር ነኝ። በጣም ሙዚቃ ከመውደዴ የተነሳ ለሙዚቃ ካለኝ ፍቅር የተነሳ የቆምኩበትን ሁላ እስክረሳ ድረስ ነው perform የማደርገው። እና ቤቴ ግን ሳጠና ሙዚቃ ግጥምና ዜማና ከባንድ ጋር ያለኝን ውህደት ከጨረስኩ በኋላ የዳንስ step ኦችን ቁጭ ብዬ አጥንቼ ነው የምሄደው ጨርሼ። እና ያለው feedback ደግሞ የእንግዶች የተመልካቹ feedback ደግሞ በጣም ነው ደስ የሚለው።
ሲፋዘዝ አትወጂም። ከኩኩ ሰብስቤ ጋር እያየሁ ነው እና ኩኩ ራሷ ተገርማ ነው የምታይሽ። ስለ አንቺ አስተያየት ስትሰጥ እንደውም ጭራ ቀረሽን የማይን የመሰለኝ በአዲስ መልክ እያለች ነው። የጭራ ቀረሽ ዳንስ ትዝ ይላችኋል? ድሮ ሎሚ ተወረውረና ተተተተ የእሱ አድናቂ ነሽ?
በጣም ነው የምወዳት።
ተይ እንጂ።
እውነት።
ምክንያቱም ፍዝዝ ያለ መድረክ አያያዝ የላትም። አንቺም እስከተወጣ ድረስ እዛ ቦታ ላይ ነቃ ማድረግ አለብኝ ብለሽ ነው የምታስቢው።
በትክክል።
የማይወዱልሽ ሰዎች አላጋጠመሽም?
ብዙ ያው አይተውት ስለማያውቁ አዲስ ይሆንባቸዋልና ይደንቃቸዋል። ግን ያው እስኪረዱትና እስኪገባቸው ነው። ልክ እንዳልኩክ በሌላ አይነት ትርጓሜ ይተረጉሙታልና ያመጣሁት ነገር የሆነ ጊዜያዊ ወይም ደግሞ የሆነ ነገር ይመስላቸዋል። እኔ ግን ያው ተፈጥሮዬም ተጫዋች፣ ሳቂታ፣ ተግባቢ ስለሆንኩኝ ለምወደው ነገር ደግሞ ራሴን በደንብ ስለሰጠሁኝ በግልጽና በቃ በጣም ደስ ብሎኝ ስለምሰራው የምወደውን ነገር ምንም መጣ ምንም positively ነው የምወስደው።
ይሄ ቪዲዮ በጣም እንዲህ ምን እስኪ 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 ወላይትኛ ነው። እሺ መጨረሻው ምን ሆነ?
ይሄ የሚሊኒየም ነበረ እና ወላይትኛ በጣም ነው የምወደው። ወላይትኛ፣ ጉራግኛ እና አዎ ሁለቱን ስጨፍር በተለይ ጉራግኛ ላይ ጫማዬን አውልቄ ነው፣ heel ጫማ ስለሆነ ሁል ጊዜ ጫማ አውልቄ ነው የምደንሰው እና ለምደውት ጫማሽን አውልቂ ጫማሽን አውልቂ ላይ ይሉኛል።
ለመዱት።
አዎ።
Step ኡን ያውቁታል።
አዎ ያውቁታል።
ምንድን ነው እስከ መውደቅ ደርሰሽ bass guitarist ኡ እስከ ማዳን ሁሉ? ምክንያቱም በዳንስ ከመስከርሽ የተነሳ የሚመጣ ነው።
አይ እንደሱ አይደለም። ያው stage ኡ ሁል ጊዜ ያው stage ኦች ይሰራሉ። ከመድረክ ደግሞ ልክ በምንገባበት ሰዓት ላይ እኔ as a fashion designer ብዙ ጊዜ መድረክ ስራዎችን ለየት አድርጌ ማቅረብና ለብሼ መዝፈን እወዳለሁና የሚጎተት ልብስ ነበር የለበስኩትና የሚጎተተው ልብስ ከ heel ጫማዬ ጋር stage ውስጥ ገባና ወደኩኝ። ከዛ drummer ኡ ላይ የወደኩትና bass guitarist ይዞኝ ደህና ነሽ ወይስ ሌላ ዘፋኝ ይግባ ሲል አይ እንኳን እኔ እነ ቢዮንሴ የሚወድቀው የለ እንዲ አልኩት።
ስለዚህ ስሟን አገጣጥመን ምን ብለናታል መሰላችሁ? ሊዮንሴ ሊዮንሴ ጄዚ አለ?
ጄዚ የለም እስካሁን።
የለም።
አዎ።
ምንድን ነው?
ኮንሰርት ላይ ነው።
የብዙዎች ጥያቄ ስለሆነ ነው። መቼም ቢዮንሴ ሲባል አጠገቧ ጄዚ ያለና የፍቅር ህይወትሽ እንዴት ነው ለማለት የፈለገ መሰለኝ። ጄዚ ደህና ነው ወይ ይላል። የለም፣ ነፃ ነሽ?
አዎ።
ኦ ለጊዜው ሙዚቃ ላይ ትኩረት ያደረግሽው?
አዎ።
ይቻላል። አሁን ጥያቄዎች ይመጣሉ ብዬ አስባለሁ።
ያው ይመጣል፣ ግን ምክንያት አላማ አድርገህ የያዝከው ነገር እስከ እኔ አሁን እንደኔ ሊያ እንደ ሊያነቷ ያሰብኩት እስኪሳካልኝ ድረስ በሌላ ነገር ሀሳቤና እንትኔን መበታተን ስለማልፈልግ ነው እንጂ ያው of course ይመጣል።
የምታስቢው ግን አለ። አሁን ለምሳሌ የፍቅር ጓደኛን ስታስቢ እንዲህ አይነት ሰው የምትይው አለ? Dream የምታደርጊው አሁን ቢዮንሴ ጄዚ እንዳሰበችው እና እንዳገባችው?
አይ ፈሪሃ እግዚአብሔር ካለው፣ ፈሪሃ እግዚአብሔር ያለው በቃ ሌላ
ሁሉ አዳራሽ ሁሉ ፈሪሃ እግዚአብሔር ይኸው እንዲህ አለ አለዋል እዚህ ሌሎች የሉትም criteria ዎች?
ሌላ criteria ምን ይኖረዋል?
በሙያ
በቃ ሰው በሰውነቱ ነው። ከዛ ማንነቴን አይቶ የተረዳና በደንብ የገባሁት ሰው መሆን ያለበት ይመስለኛል።
እንደዚህ አይነት ጥያቄዎች አሉ። ምሽት መዝናኛ እንደ መስራትሽ በቃ የፍቅር ጥያቄዎች ከ backstage ጀርባ ይመጣሉ።
Of course ይመጣሉ እኮ ግን
እንዴት ይስተናገዳሉ?
ከዓላማ ያታሰናክል
እያልሽ ነው የምትመልሺው? አላማ አለኝ። አሁን አዲስ አልበም እየሰራሽ ነው።
አዎ፣ already አልቋል አልቋል። ፕሮዲሰሬ ደሳለኝ አበጀ ወይም ደስ፣ እሱ ጋር ነው እየሰራ ያለሁት። በቅርቡ አዲስ አልበም እመጣለሁ።
እርግጠኛ ነኝ ሊ ካሁን በኋላ ስትዘፍን አንቺን ለመማረክ ነፃ መሆንሽን ካየ በጭንቅላቱ የሚቆምና የሚደንስ ሰው ይኖራል ብዬ አስባለሁ። ተጫዋች ሰው፣ ዳንስ፣ በቃ ቀለል ያለ ሰው ደስ ይልሻል?
ወይ በጣም ደስ ይለኛል። በቃ የማይኮሳተር ሰው ምናምን። አዎ፣ of course አትኮሳተራ።
እንዲህ ካለ በቃ ይዘጋሻል ማለት ነው።
አዎ።
ፈገግ፣ ቅን የሚያስብ።
Energy ህን match ማድረግ አለበት። Thank you.
Match match energy ነው። እዚህ ጋር ጊዜያዊ የምስክር ወረቀት እያየሁ ነው። ስለዚህ የምስክር ወረቀት እስኪ ንገሪኝ፣ ምክንያቱም ሰዎች ሲቀባበሉት ነው ያገኘሁት።
ይሄ በ fashion designing ፌስቲቫል ላይ ተሳትፌ ራሴው ሞዴል ሆኜ ራሴው የሰራሁት በሽቦ በጫማ ክር ምናምን wing ሰርቼ fashion show ላይ ውድድር ነበር። ሶስተኛ ወጥቼ፣ አዎ፣ ሶስተኛ የወጣሁበት ሰርተፍኬት ነው።
አይዶል ላይ ስንተኛ ነው የወጣሽው?
የኢትዮጵያ አይደለ ባላገሩ አይደል፣ ሁለቱም ላይ ነበር።
ሁለቱም ላይ ተወዳድረሻል። እያየሁ ነበር። ባላገሩም አለ፣ የኢትዮጵያን አይደል ያለ። እስኪ የተለያየ አንደኛው ሲጥሉሽ አንደኛው ጋር ሄድሽ።
አዎ፣ ተስፈኛ ነኝ።
ተስፋ አልቆረጥሽም።
አልቆረጥኩም።
ማን ጣለሽ መጀመሪያ?
ያው ኢትዮጵያን አይደል ላይ የነበረ ጊዜ እስከ ሶስተኛ ዙር ላይ ነው የሄድኩት። ከዛ ከሶስተኛ ዙር በኋላ ያው የመረጥኩት ሙዚቃ መሰለኝ የጣለኝ። ከዛ ሰርተፍኬት ይሰጥሃል እስከ ሶስት ማበረታቻ። ከዛ በኋላ ደግሞ ትንሽ እንደቆየው ከህፃናትና ወጣቶች ቲያትር ቤትም ነበርኩ። ከዛ ከወጣው በኋላ ባላገሩ አይደለ
እያየሁ ነው። እስኪ ባላገሩ ላይ እስኪ እንያት። አደግሽ እዚህ ጋር።
ታይሻሉ ጭራሽ ከሱ ሌላ እኔ የምወደው መች በቅጡ ያውቃል። እኔ ግን ያለ
እዚህስ መጨረሻሽ ምን ሆነ?
እዚህ ላይ እስከ ይሄ አራተኛ ዙር ላይ ነው። እስከ አራተኛ ዙር ድረስ ሄደን የአዲስ አበባ ተወዳዳሪዎች 50 ሲመለምሉ 50 ውስጥ ነበርኩኝ። ከዛ የዚህ ሰዓት ዘፈን ምርጫዎች ነበሩን እና የሚሰጥ ዘፈን ምርጫ ከመወዳደራችን በፊት እኔ ዘሪቱን ነበር የመረጥኩትና የዛ ቀን ያው I think ማታ ላይ performance ነበረኝ፣ condition ኤ ላይም አልነበርኩም። ከዛ በኋላ የተሰጠኝ አስተያየት ያኔ አጠንክሮኛል። 18 ዓመቴ ነበር ያኔ እና በጣም በቃ 15 ቀን ሙሉ በር ዘግቼ ዘፋኝ አልሆንም በቃ ከዚህ በኋላ ብዬ አልቅሼ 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 ከዛ በኋላ ተነሳውና ደግሞ እችላለሁ ብዬ ተነሳው ተመልሼ።
ስለዚህ አሁን እዛ ሁለቱም ውድድሮች ላይ ባይሳካልሽም በግል ግን በምታደርጊያቸው ጥረቶች ቀጥለሽ አልበም እየሰራሽ ነው። ማማ ጋር ነው የምትሰሪው?
ያው ከአልበም ሙሉን produce ያደረገኝ ደስ ነው፣ ደሳለኝ አበጀ። ከዛ በፊት የነበሩት single ኦች ያው የተለያየ ቢሆንም አንደኛውና አሁን አዲስ የወጣውን ፕሮዲሰሬ ነው የሰራው። ሙሉ አልበሙን እሱ ነው produce ያደረገኝ።
አዲሱ ነጠላ ዜማሽን ሰዎች ሰሙትና የምንወደውን መዝሙራችንን ለምን ነካችብን የሚሉ ሰዎች አጋጠመኝ።
ኧረ።
አዎ። ሳይንሳዊ መድኃኒት የሚለውን መዝሙር መሰለኝ ዜማውን የወሰድሽው።
አዎ፣ ብዙ ጊዜ ያው ከዚህ በፊት እኮ ተሰርቷል እንዴ የህፃናት መዝሙር ሆኖ በሙዚቃዎች የተሰሩ አሉ፣ በዘፈን አይደል እንዴ? እንድች እንድች፣ ዲምቢ ለዲምቢ አሉ የተሰሩ አይደል?
አዎ አሉ። ስለዚህ የዛ ቀጣይ ነው ይሄ።
እንደዛ።
እንደዛ አይነት ስሜት አለ። የልጅነትን ጊዜ የሚያስታውስ ግን ደግሞ የፍቅር ዘፈን የሆነ
የሚያስታውስ የሆነ ዘፈን ማለት ነው። ከዛ ደግሞ እንዴት አደረግነው? የሙዚቃው type ወይም የሙዚቃው genre አዲስ genre ነው። ምንድን ነው? Amapiano ይሰኛል። አዲስ ነው።
አዎ፣ ከ South Africa የመጣ።
አዎ፣ በቃ ከፕሮዲሰሬ ጋር ተነጋግረን ለምን እንደዚህ አይነት ነገር አንሰራም ተባባልን እና አዲስ ነገር create አደረግን ማለት ነው። ሁለቱን ራሱ create በማድረግ ሁለቱም አጣጥመህ መስራቱ ራሱ ሊደነቅ የሚገባ ነው። በዚህ አጋጣሚ thank you ደስ እና ሙዚቃው even ከዚህ ከኢትዮጵያ ብቻም ሳይሆን ከውጭ ካሉ ፕሮዲሰሮች ምናምን እኔ የማውቃቸው አሉ፣ social media ላይ የተዋወቅኳቸው እና አማፒያኖ ሙዚቃ ከአማርኛ ጋር እንደሚሄድ አናቅም ነበረ አሉኝና ይሄ በጣም ለእኔ ትልቅ ነገር ነው። ምክንያቱም ያው የሆነ ሀሳብህ፣ እኔ አሁን ለምሳሌ አላማዬ የሀገሬን ባህል፣ ቋንቋ፣ አማርኛውን internationally በደንብ ለማሳወቅ ነው ፍላጎቴ።
እንዴት አገኛችሁ? በጣም አሪፍ ዘፈን ነው። ቆንጆ አድርጋ ያ እንደ ዲምቢ ይሄንኑ ዜማ ወደ ፍቅር ለውጣን የሰራችው እንዴት አገኘሽ? ያዩትን ሰዎች አስተያየት?
በጣም አብዛኛው ያው እውነት ለመናገር age target የተደረገ ሙዚቃ ነው ሙዚቃው። ምክንያቱም ያው እድሜ ይወስነዋል። አሁን የወጣው ሙዚቃው
ሽባ ነህ እያልሽ ነው?
መጀመሪያ ወደኸዋል አልወደድከውም አንተ?
እንደውም ልጅ መሆኔን ያወቅኩት
ስትወደው ስትሰማው
ማለት የድሮ ትዝታ ያመጣል። ግን የፍቅር ዘፈን ነው እና ቅድም እንዳልሽ አይነት ስሜት የሚፈጥር ነው።
አዎ።
ወድጄዋለሁ። ቆንጆ ነው።
Thank you። እሱን ፈልጋለሁ። እሱን ነው የምልህና በደንብ ሊገባቸውና understand የሚያደርጉት የሙዚቃውን type አዲስ style ስለሆነ የዳንስ ሙዚቃ ነው። እንደዚህ አይነት ሙዚቃ ደግሞ የማይመቸው ሰው አለ። ያ ደግሞ የ taste ጉዳይ ነው ብዬ አስባለሁ።
ሁላችንም የሆነ ነገር ሊመቸን አይችልም።
Exactly።
አሁን በሌላው ዓለም አይተሽ እንደሆነ pop አለ፣ rock አለ፣ Hip hop አለ ምናምን እያልሽ አለው የ category አለው።
ትክክል።
እኛ ጋር ግን ሁላችንም በአንድ ነገር ውስጥ ስለሆንን እኔ አልጣመኝም ማለት ሌላውም ለምን ይጥመዋል ብሎ እስከ መጠየቅ ሊገባ ይችላል። እና ይህንን ሊወዱልኝ ለሚችሉ ያበረከትኩት ዜማ ነው። እናም አላማዬን አሳክቻለሁ እያልሽ ነው።
ትክክል።
ተሳክቷል። እየዘፈንሽ ኤሌክትሪክ ይዞሽ ነበር።
አዎ።
ይመቼ ነው?
በምን አወክ ደግሞ?
የሆነ ሰው ነው የነገረኝ። ግን እድለኛ ማለት ኤሌክትሪክ ነበረ።
አዎ። ኤሌክትሪክ ከዛ በዳንስ ሸወድኳት።
በጣም በሚገርም ሁኔታ እዚህ ቦታ ላይ ኤሌክትሪክ አለ። ብዙ ጊዜ እኮ ሲጠራ ወይ በተለይ በዚህ በክረምት አሁን ጠብ ጠብ ሲል ቶሎ የሚጠፋው አንድም ኤሌክትሪክ ነው። Stage ላይ ነው የያዘሽ ኤሌክትሪክ?
Stage ላይ።
እና ከዳንሱ ጋር ሰው ያጨበጭባል። አንቺ የት ያለሽ ትያለሽ፣ ሰው አቤት ችሎታ ይላል። መጨረሻሽ ምን ሆነ?
ያው እንትን ነው እኮ፣ አሁን ለምሳሌ outdoor እና ውስጥ indoor ስትዘፍን ውጭ ከሆነ ዝናብ ከዘነበ ምናምን ያው ኤሌክትሪክ ይይዝሃል። Mic ይዤ እየዘፈንኩ እንዲህ ዞር ስል ብረት ነገር ነካሁኝ እና ትንሽ ነው ጨረፍ ያደረገኝ እና ከዛ በቃ እንዲህ ንጥር ያደረገኝ። ከዛ በቃ ተመልሼ እንዲህ አልኩና ተመለስ በዳንስ።
ኤሌክትሪክ ለነገሩ electric music የሚባል አለ አይደለ? ሰውየው ሀሳቡ የመጣለት ይዞት መሰለኝ። አሁን ይሄ drum ላይ ቆመሽ የምትደበድቢው አንቺ ነሽ? እዛ ጋር አንቺ ነሽ? አዎ። ታዲያ እንዴት አይዝሽ በዚህ ሁኔታ?
አዎ፣ መድረክ ላይ ያው አዲስ ነገር መፍጠር ወዳለሁ ብዙ ጊዜ እና ችዬ አይደለም፣ drummer አይደለሁም፣ እውቀቱም የለኝም።
ነቃ ማለት አለበት።
ግን ምንድነው የሆነ በቃ vibe ውስጥ ስትሆን ያው ያውቁታል እነሱም ይረዱኛል እና የሆነ በቃ ሞቅ ማድረግ እወዳለሁ እና ለዛ ነው አይደለም ይሄንን በቃ ዝም ብዬ keyboardist ኡ ጋር ሄጄ እንዲህ እንዲህ የማይገባኝን ነገር ነካለው ብቻ።
አሁን ብቻ ነቃ ይበል አካባቢው ልታነቃቃን ነው። ዝግጁ ናችሁ? ነቃ ነው።
ስጦታ አለኝ።
አ?
Yeah።
ምንድን ነው ስጦታው?
አጨብጭቧ። ያው የስጦታ ትንሽ ትልቅ የለውም።
ኦ፣ አንቺ ነሽ የሰራሽው ራስሽ ነው?
ለጊዜው። አ።
ኦ፣ ከረባት ነው።
አ። ሰይፉ ፋንታሁን።
በጣም አመሰግናለሁ። እንዴ ስሜ wow። ከመልእክቶች በኋላ ሊያ አዲስ ተወዳጅ ነጠላ ዜማዋን ታቀርባለች። እንግዲህ ስለሆንሽ ከልብ ነው የማመሰግነው። ወደፊት እንገናኛለን። በርቺ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። ከመልእክቶች በኋላ እንመለሳለን።